የታሪክ መዛግብት ስለ እስልምና የተጻፉ በኢትዮጵያውያንና በውጭ የታሪክ ጸሐፊዎች የተጻፉትን የእስልምናን ታሪክ የሚያጠናክር ትልቅ እስላማዊ ግኝት ስለሆነ ለታሪካችን አንድ ትልቅ value ጨምረናል ብለን እንላለን። ስለዚህ ይህንን section appreciate አደርጋለሁ እንደ archaeologist። እነዚህ ቅርሶች በቁፋሮ የተገኙትን ቅርሶች analyze እና interpret በማድረግ በታሪክ ድርሳናት ስለ እስልምና የተጻፉትን ነገሮች የሚያግዙና የሚያጠናክሩ ግኝቶች አግኝተናል። እነዚህ ግኝቶች የሙስሊሙ settlement የት ቦታ ላይ ኢትዮጵያ ላይ እንደነበሩ፣ ምን ሲሰሩ እንደነበሩ፣ culture ኣቸው፣ architectural culture ኣቸው ምን ይመስላል የሚለውን ከነዚህ ግኝቶች ማግኘት ተችሏል። እነዚህ የመቃብር ላይ ድንጋዮች ናቸው። ከወንጂ አካባቢ ናቸው የተገኙት፣ ሸዋ ውስጥ የመቃብር ላይ በ Islamic ጽሁፍ ተጽፎባቸዋል። Arabic ጽሁፍ ነው የተጻፈባቸው። እነዚህ ሁለቱም Arabic ጽሁፍ የተጻፈባቸው የመቃብር ላይ ድንጋዮች ናቸው። የአንዲት ሴት ታሪክ ነው የሚተርኩት። ከመቃብር ላይ ነው የተገኙት። ከሐረር አጠገብ ካለችው site አንድ በጣም ግሩም የሆነ ተራራ ላይ ይኖሩ የነበሩ፣ ሁለት ተራሮች መካከል ላይ ይኖሩ የነበሩ Islamic community እንደነበረ ማረጋገጫ እነዚህ የምታዩቸው jewelry ዎች፣ beads፣ Islamic coins፣ በ Islamic inscription Arabic የተጻፈባቸው coins፣ ጌጦች፣ shells ከዛ ቦታ ተገኝተዋል። ደግሞም አሁንም ሌላ የድንጋይ ላይ መቃብር inscribed gravestone የምንለው ከዛው ከሀርላ site ተገኝቷል። ከ13ኛውና 14ኛው መቶ ክፍለ ዘመን ኖራ በሚባልበት area ላይ፣ እዚህ area ላይ በጣም Islamic settlement እንደነበረ የሚያመላክቱ ግኝቶች በአርኪኦሎጂስቶች ተገኝተዋል። እነዚህ ግኝቶች እዛ ቦታ ላይ Islamic community እንደነበረ፣ እንደዚህ አይነት ውብ የሆኑ የሸክላ ስራዎች ሲሰሩ እንደነበረ፣ እንዲህ አይነቶች shell ኦች ይጠቀሙ እንደነበረ፣ ትናንሽ beads ወይም ደግሞ ጨሌዎችን colored የሆኑ ሲያመርቱ እንደነበረና በ trade ላይም involvement እንደነበራቸው የሚያሳዩ ግኝቶች በአርኪኦሎጂስቶች ተገኝተዋል። የእስልምና የቀብር ስፍራ ትግራይ ውስጥ በአርኪኦሎጂስቶች ተገኝቷል። እንደገና ፋቂ ደቢስ የሚባል ሌላ ስፍራ ደግሞ እንደዚሁ በምስራቅ ሸዋ በሸዋ ሮቢት አካባቢ እስከ አሁኑ በርበርላንድ የሚባል ከአሁኒቷ ሶማሌ ወደ ላይ ባለው ቦታ ድረስ የሚሸፍን እንደዚህ አይነት የኢፋት sultanates የሚባሉትን በታሪካችን ውስጥ የኢፋት sultanates የሚባሉ ይኖሩ የነበረበትን ቦታ የሚያመለክቱ እንደዚህ አይነት ግኝቶችን በአርኪኦሎጂ ቁፋሮ ማግኘት ተችሏል። ለመጀመሪያ ጊዜ በታሪካችን የኢትዮጵያ ብሔራዊ ሙዚየም ቋሚ ቅርስ ላይ ስንጨምር ትልቅ value እንደጨመርን እንቆጥራለን።